ሰላም ጤና ይስጥልን። ከአዋሽ 90.7 ሬዲዮ አዲስ የጀመርነው የአዋሽ ፏፏቴ የመዝናኛ ፕሮግራማችን ይኸው ዛሬ አሃዱ ብሎ ጀምሯል። ውድ የአዋሽ 90.7 ሬዲዮ አድማጮች፣ አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ትዘልቁ ዘንድ የክብርና የፍቅር ግብዣችን ይድረስ የምላችሁ የፕሮግራሙ አዘጋጅና አቅራቢ ትዕግስቱ በቀለ ነኝ። በዛሬው የአዋሽ ፏፏቴ መዝናኛ ዝግጅታችን ተወዳጁንና የሀገራችንን አንጋፋ ጸሐፊ ተውኔት አያልነህ ሙላትን ጭውውት እያደረግን ከእሱ ጋር ሰዓታችንን እንዘልቃለን ማለት ነው። እያንዳንዷ ሽርፍራፊ ሰከንድ ቁም ነገር ናት። እንዲህ አይነቶቹ የሀገራችን ድንቅ አምዶች የሚተነፍሱት ሁሉ ፍሬ ነውና ሰብስቦ የኔ ማለት የሁላችን ይሁን ከወዲሁ አደራ የምለው ነው። እንግዲህ ከተወዳጁና አንጋፋው የሀገሬ ጸሐፊ ተውኔት አያልነህ ሙላት ጋር ስንጨዋወት ቅድሚያ እንኳን ወደዚህ አዋሽ 90.7 ሬዲዮ ጥሪያችንን ግብዣችንን አክብረህ ስለመጣህ በታላቅ ፍቅርና አክብሮት እንኳን ደህና መጣህ እላለሁ ጋሻ አያልነህ።
እንኳን ደህና ቆየህ። አንተንም በጣም አከብርሃለሁ፣ በጣም እወድሃለሁ እንደምታውቀው እና ይመጥናል ይሆናል ብለህ ስለጋበዝከኝ በእጅጉ አመሰግንሃለሁ።
መልካም። ክቡራን ውድ አድማጮቻችን፣ እንግዲህ ከኛ ጋር ዘልቃችሁ ሀሳብ አስተያየት ቢኖራችሁ በስልክ መስመሮቻችን ታደርሱን ዘንድ ከወዲሁ ጋብዘናችኋል። እንግዲህ ጋሻ አያልነህ፣ ስንጨዋወት መቼም ያው አይቀርምና ግዴታ የሀገራችን ምሁራን እንደዚህ አይነቶቹ አንጋፋ እንደ ሰንደቅ ዓላማችን የምናያቸው ድንቅ ድንቅ ሰዎቻችን ከሕይወትም ከስራ ተሞክሯቸውም እያጋሩን ትውልድንም ሀገርንም ያቀናሉ፣ ትውልድን ይቀርጻሉ ብዬ አምናለሁ 100%። እና እስቲ ከትውልድና አስተዳደግህ ጀምረን እንነሳና ወደ ሌሎቹ ጭውውት እንምጣ።
እንደምታውቀው መቼም የማንኛውም ኢትዮጵያዊ የትውልድ ሁኔታና ታሪክ የሚጀምረው ከገጠር ነው። ምንም ብትለው እንኳን ሌላ ጃንሆይ ራሳቸው ከየት ተወለዱ ስትላቸው እኮ ኢጀርሳ ጎሮ ነው። እንግዲህ ምን ከከተማ ተወልዶ አሁን አሁን ጊዜ እጅግ በርካታ ትውልድ ከተማ ተወልዶ ከተማ ያደገ እየተፈጠረ ነው እንጂ በድሮ ዘመን፣ በእኛ ዘመን ብዙ ጊዜ ትውልዱ የሰው ልጅ ትውልዱ ትልቁም በለው ትንሹ፣ ገበሬውም በለው ምሁሩ አመጣጡ ከገጠር ነው እና እኔም የገጠር ልጅ ነኝ ለማለት ነው። የሁሉ አተታ ከገጠር ነው የተወለድኩት።
ልክ ነው።
ገጠር የአንድ በእኔ ጊዜ ሹም የሆኑ፣ በትውልድ ሀረጋቸው ስትመጣ ግን ገበሬ የሆኑ አባቴ ከሳቸው ነው የተወለድኩ እና እሳቸው በኋላ ዘመን ጣሊያን ሲመጣ በጣም ከፍተኛ ጀብድ የሰሩ ከታላቁ ከታወቁት ቢትወደድ መንገሻ ጀንበሬ ጋራ አብረው የእሳቸው ተከታይ ሆነው እጅግ በጣም በርካታ ሙያዎችን በተለይ በጣሊያን ጊዜ አይበገሬ የሆነ ስራ የሰሩ አባት ናቸው ያሉኝ። በዚህም ስራቸው እስከ ፊት አውራሪ ማዕረግ ደርሰዋል። እኔ ከዚያ ነው የወጣሁት። ከዛ ወጥቼ እንግዲህ ባጭር ባጭሩ ለማድረግ እንደ ማንኛውም የገጠር ተማሪ ደግሞ አሁንም የቄስ ትምህርት ቤት ገባሁ። በቄስ ትምህርት ቤት ውስጥ ብዙ አልገፋሁበትም። ትንሽ ዜማ ጮህ ያለሁ፣ ውዳሴ ማርያም ደግሜ ያለሁ፣ ዳዊት ደግሜ ያለሁ። ከዚያ ውጭ አልሄድኩም። ከዛ ወዲያውኑ አስኳላ መጥቶ አስኳላ ሳበኝ። አስኳላ ትምህርት ቤት ገባሁ እና በአስኳላ ትምህርት ቤት ነው እንግዲህ እስከ መጨረሻው የዘለቅኩት። ከዳንግላ የምትባል ከተማ በጣም አነስተኛ የሆነች እዚያ አስኳላን የአንደኛ ደረጃን ጨረስኩ። ሁለተኛ ደረጃ ደብረ ማርቆስ ጨረስኩ። ዩኒቨርሲቲ ገባሁ። አስተማሪ ሆንኩ።
ከዛ እንደገና ወደ ውጭ ሄጄ ተምሬ መጣሁ። እንግዲህ የኔ በህይወት ታሪክ በአብዛኛው ይህንን ይመስላል። በዝርዝር እንግባ ካልክ በጣም ረጅም ነው ብዬ ነው።
አዎ፣ እንግዲህ በዝርዝር መግባታችን አይቀርም። የተወሰኑት ላይ አንዳንድ ጥያቄዎች አነሳለሁ። ጋሻ እያልነህ እንግዲህ ከዜማ አወራረድና አወጣጡ ስንነሳ አንድ ቦታ ላይ ተቸግረህ እንደነበረ ምናልባት እሱ ይታወቃልና ምኗ ነበረች ያስቸገረችህ እንደዚህ ዜማው ላይ?
ዜማው ላይ የሚገርም ነገር ዜማው አይደለም ያስቸገረኝ፣ ያስቸገረኝ ጸሎተ ሃይማኖት ናት። ጸሎተ ሃይማኖት ረጅም ነች እንደምታውቀው፣ እና ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም ብዬ አሁንም አልችላትም። ከዚያ በኋላ ቆማለሁ እና በቃሌ መያዝ አቃተኝ። እኔ ምክንያቱም አየህ እንግዲህ እንደምታውቀው መቼም የነበረው የትምህርት ስርዓት እኮ በእውነት በጣም የሚያሳዝንህ ትልቅ ትልቅ ወደፊት አዳብረ ነው ከፍተኛ የሆነ ደረጃ ልናደርሰው የምንችል አገር በቀል የትምህርት ስርዓት ነበረን። አንድ መምህር መሀል ላይ ሆነው ዜማ ያስተምራሉ፣ ፊደል ያስቆጥራሉ፣ ቅኔ ያስቀኛሉ። ምን አንድ አምስት አይነት የትምህርት ስርዓቶችን ይዘው ያስተምራሉ አንድ መምህር። እና እኔ እዚያ እንግዲህ ጸሎተ ሃይማኖት እያልኩ እያልኩ እሳቸው ደግሞ ዜማ ሚያዘ እንትን የሚሉ ሰላም ለኪ ብሎ ደግሞ ዜማ ሚያዜም ደግሞ አለ። እኔ እሱን ነው የማዳምጠው። በኋላ መጨረሻ ላይ ይሄ ልጅ ምን ሆኖ ነው ጸሎተ ሃይማኖት ድረስ ቆሞ የቆመው ብለው ይጠይቃሉ። ደግሞ የሹም ልጅ ነኝ እና ሲጠይቁ ኧረ በዜማ እኮ ውዳሴ ማርያምን ጨርሷል። እንዴት እስቲና ቢሉኝ በዜማ ጨርሸዋለሁ፣ ውዳሴ ማርያምን ጨርሻለሁ። በቃ በቃ ተዋት እሷን አሉና ወደ እንትን መለሱ ወደ እና ያ ነው በጣም በህይወት ታሪክ ሁሉ የሚገርም ነገር እሱ አይደለም። ተናድጄ ላጠናት ፈለግኩ ጸሎተ ሃይማኖት፣ አልሆነልኝም። አሁንም አልጨረስኳትም። ጸሎተ ሃይማኖት ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ዓለም ከዚያ በኋላ ምን እንደሆነ አላውቅም፣ አላቃትም። እና እስካሁን ድረስ እንደዚህ አይነት እና ሁለት ገጠመኞች እነዚህ ናቸው። አንደኛው ያው በሂሳብ፣ በኋላ ደግሞ ልክ የእሷን አይነት እንትን በሂሳብ ላይ ደግሞ ደርሶብኛል። በኋላ high school ስገባ፣ ማን ነው ወደ አስኳላ ትምህርት ቤት ስገባ። እና እዚህ ላይ እንደው emphasize የማደርገው ቅድም ያልኩህን ነው፣ የትምህርቱ ስርዓት አላ sector review የሚባል ፈረንጅ ከኛ ቀርቶ መሆን አለበት። አንድ አስተማሪ ሶስት፣ አራት፣ አምስት ትምህርቶችን እንዲያስተምር የሚል የትምህርት ስርዓት ዘርግቶ ነበረ። ትዝ ይልህ አሁን ነበረ። አሁን ይኑር አይኑር አላውቅም። እና ይሄ የእኛ ነው፣ የእኛ መሰረታዊ የሆነ የእኛ ጥያቄ ነው። ይገርምሃል፣ ጆሮአቸው ያን ሁሉ ያዳምጣል። ቅኔውን ያዳምጣል፣ ዜማውን ያዳምጣል፣ ፊደሉን፣ ፊደል ሀ ሀ ግዕዝ ሁ ካዕብ ሂ ሳልስ የሚለውን ሁሉንም ያዳምጣሉ። እና ሲያሳሳት አንተ እንዲህ በል፣ አንተ እንዲህ በል ይላሉ። አንድ መምህር ምን ያህል ብቃት ያለው የትምህርት ስርዓት እንደነበረን የሚያሳይ ነው። እና በጣም interest በህይወቴ ሙሉ እንደው እንዴት ይህንን ወደፊት አልገፋ ነውም፣ ይህን ይዘን መራመድ አልነበረብንም ወይ የሚል ሁልጊዜ ጸጸት እንትን ይለኛል።
አዎ፣ እያደር ሲሸረፍ፣ ሲጎድል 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 በትውልዶች ቅብብሎሽ ነው ክፍተቱ የሚታየው። አሁንም ዛሬ ክፍተቱ የሚታየው እኮ ከዛ ከዛ እየረገጥነው፣ እየጣልነው፣ እየሸረፍን፣ እየተውን የመጣነው ነገር ነው። ጋሻ እያልን ይሄ ኪነ ጥበብ ሙያ ፍንጩ የታየበት ዘመን ይታወቃል ወይ? ስንተኛ ክፍል ላይ ስትደርስ በምን አጋጣሚ ነው ተጠልፈህ ወደዛ መውደቅህን ያወቅከው?
የሚገርምህ ነገር ይሄንንም ቢሆን አሁንም ቢሆን አባቴ ናቸው ለዚህ የኪነ ጥበብ ስራ መሰረት ናቸው ብዬ የምለው። እንዳልኩህ አባቴ አርበኛ ናቸው። አያነቡም፣ አይጽፉም። ሹም ናቸው።
ግን ደግሞ ትልቅ ሹም ነበሩ ለሀገር።
ሹም ነበሩ። ግን በጸሐፊ ነው ሁሉን ነገር የሚያደርጉት። ግን በጣም በጣም የዳበረ አእምሮ የነበራቸው ሰው፣ ማናችንም የሌለን ተምረናል የምንል። እና ምን ያደርጉ ነበር? ከትምህርት ቤት መልስ በሙሉ የእኔ ስራ መጽሐፍ ማንበብ ነበር።
እቤት ውስጥ?
ኩራዝ ተደርጎልኝ ከፊቴ እኔ አነባለሁ። ቡና እንግዲህ ሶስት ጊዜ ነው የሚጠጣው። ጠዋት፣ ምሳ ላይና የራት ሶስት ሶስት እንግዲህ ስታባዛው ስንት? በዚያ ሁሉ ጊዜ ውስጥ ቁጭ ብዬ እኔ ማንበብ ነው ስራዬ። በቃ ድምፄን ከፍ አድርጌ እለዋለሁ፣ እለዋለሁ፣ እለዋለሁ።
ያቆሙና ይጠይቁኛል። መጽሐፍ ቅዱስን ሶስት ሁለቴ ነው የወጣ ነው፣ ከዘፍጥረት እስከ ራእይ ድረስ።
ሙሉ በሙሉ።
ሙሉ በሙሉ። እኔ የእኔ ቅጣት ነው፣ አንብ ነው፣ መጫወት የለም ምን የለም፣ አንብብ ነው የእኔ ቅጣት ነው። ግን አነባለሁ፣ ይጠይቁኛል፣ መልሳለሁ። ከየት እንደማመጣውም አላውቅም። እና መጨረሻ ላይ እኔ እንደሚመስለኝ ይሄ የንባብ እንትኔ፣ ትእዛዝ የማደርገው ንባብ ወደ ውስጤ እየሰረጸ እየሰረጸ ገብቶ አስኳላ ስገባ ሰንደቅ ዓላማ ላይ ግጥም ማነብ እኔ ነኝ። ግጥም ገጥሜ ወጣ እገኛለሁ። እንዴት እንደገጠምኩም አላውቅም። ለምን ያ የተጠራቀመ እንትን already ይሄ ነው እኮ አየህ፣ የሰው ልጅ talent አለህ መቼም። አንድ ሰው በተፈጥሮ አንተ አሁን የጋዜጠኝነት talent ህ ከውስጥ አብሮ የነበረ ነው፣ ያዳበርከው ሬዲዮና እንትን ውስጥ ስትገባ ነው። እና እኔም ውስጥ ያለኝን ችሎታ ያዳበሩት አባቴ በሚገዙት መጽሐፍና በማነበው ጽሁፍ፣ እነ ከበደ ሚካኤል፣ እነ ተክለ ጻድቅ መኩሪያ፣ እነ አርአያ፣ እነ አርሙኝ፣ እነዚህን ሁሉ ያነበብኳቸው በዚያን ጊዜ በተማሪ ሆኜ፣ ማነው የ elementary ተማሪ ሆኜ ለአባቴ እያነበብኩ ነበር። እና ይሄ ነው መሰረት የሆነኝ ብዬ የማስበው። እና ሳላስበው ከዚያ በኋላ ግን እገጥማለሁ፣ ሰው ያደንቀኛል። ወጣቱ መጥቶ ለፍቅረኛው ግጥም ጻፍልኝ ይለኛል። ሴቷም ደግሞ መልስ ጻፍልኝ ትለኛለች። እንደዚህ አድርጎ ወደ ጥበብ ዓለም ውስጥ ስበው ያስገቡኝ ይሄ ይመስለኛል። መሰረቴ ግን የአባቴ መጽሐፍ እና ትእዛዝ ይመስለኛል።
እንግዲህ መቼም አብረን ስንኖር በትምህርት ቤት በተለይ በዛ የወጣትነት ዘመን ማንኛውም አፍላ ወጣት ሲሆን ከአቻዎቹ ጋር ከጓደኞቹ ጋር ውሎው ተመሳሳይነት አለው። አንዳንዱ ደግሞ እንግዲህ እንዳንተ አሁን በስነ ጽሁፉ ይማረክና ከሌላው ተለይቶ እዛው ላይ ብቻ ወደ ጽሁፉና ወደ ንባቡ የሚሄድበት ጊዜ አለ። እንደው ምን አይነት ስሜት ነበረ በጓደኞች ዘንድ ያለው? ይሄንን ተውት፣ ይሄ እንደዚህ ነው የሚል ነገርም ነበር?
ነበር። እሱ ብቻ ሳይሆን ጓደኞቼ አብዛኛዎቹ ከዚህ ከግጥም ጋር ሲመጣ የሚያስቡት የአዝማሪ ጠባይ ያለኝ እና አባባም ራሳቸው እንደዚያ ነው። አንብብልኝ አሉ እንጂ እኔ ግጥም ገጥሜ አደባባይ ላይ ወጥቼ እንዳነብ ፈቃዳቸው አልነበረም።
አያውቁም።
ቢያውቁም ደስ አይላቸውም። እና እንዲያውም አንዴ በደርግ ጊዜ እንደው እግረ መንገዴን መጥተው እዚህ አርበኛ ናቸው ብያለሁ። የአርበኞች ማህበር ደግሞ ሊቀመንበርም ናቸው። እና በደርግ እንትን በዓል ላይ ተጠርተው መጥተው እንዲሁ ልጁ ታላቅ ነው እኮ ያው እንደው አውቀውታል ወይ? እኔ እንግዲህ የታወቁት በግጥሙ በዚህ በስነ ጽሁፉ ነው። እኔ ምን አውቃለሁ አዝማሪ ነው ይላሉ። እና ያ ነገር አልተዋጠላቸውም። እሳቸው የሚፈልጉት አንድ ሹም ሆኜ፣ አንድ አውራጃ ገዢ ሆኜ ነው ስማቸውን ላስጠራ የምችለው እንጂ እንትን ሆኜ አይደለም። እና ያኔም ቢሆን አንብብልኝ አሉ እንጂ እኔ የሚነበብ መጽሐፍ እንድጽፍላቸው የፈለጉ አይመስለኝም ሳስበው። እና ጓደኞችም እንደዛ ነበሩ። ጓደኞቼ የሚወዱኝ ግጥም እጽፍላቸዋለሁ፣ ምንም ጥያቄ የለም። ለሚወዱት እንትን እና በጣም ጥሩ ግጥሞች እጽፋለሁ። ፍቅሮ መጥተው የገሊትን ወድጃለሁና ጻፍልኝ ይሉኛል። ሄጄ አይቻት መልክሽ ዓይንሽ በጣም ጥሩ እንደ ውሃ የጠራ በሌሊት ጨረቃ ሌሊት የሚያበራ ጥርስሽ ደስ የሚያሰኝ ከወተት የነጣ ለተመለከተው በሕልም የሚመጣ እያልኩ እጽፍላታለሁ። ለእሱም እንደዚያው ደግሞ እሷ ደግሞ ስትጠይቀኝ ግን አንድ 15 15 ሳንቲም አንዳንዴ 20 ሳንቲም እቀበላለሁ።
ትልቅ ነው ያን ጊዜ።
በጣም ብዙ ብር ነው። በጣም በጣም ሀብታም ነበርኩ እና ከዛ አንጻር ነው እና ይህንን በጓደኞቼ ጋር የነበረው ግንኙነቴ አንዱ እሱ ነው። ግን እንደው ክብር ነበራቸው ለእኔ አይመስለኝም። እንኳን ያኔ ዛሬም ቢሆን ያው የአዝማሪ ነው የሚሉኝ የሚመስለኝ። እና እኔ የስነ ጽሁፍ ዓለም ውስጥ ያለኝ ክብር ነገሩ ይሄ በአጠቃላይ የህብረተሰባችንም ችግር ይመስለኛል። ያ ክብር ቢኖር ኖሮ እኮ አሁን ሙዚቃውን ይወደዋል እንጂ ቴዲን በ personality ው ብትመጣ በራሱ መልክ ራሱ የሚመለከትበት ደግሞ አመለካከት አለው እና የሌሎችንም እንደዚሁ እና ይሄ አብሮ ከህብረተሰቡ እድገት ጋር አብሮ የሚነሳ ነገር ነው። በፈረንጅ ሀገር ብትሄድ ደግሞ ይሄ ሌላ ጥያቄ ነው። አንድ የኪነ ጥበብ ሰው ማወቅና ከእሱ ጋር መዋል ራሱ ከእግዚአብሔር ጋር ስትጫወት እንደዋልክ አድርጎ የሚቆጥር ኃይል ነው ያለው። በኢኮኖሚም ቢሆን ደካማ አይደለም የኪነ ጥበቡ ሰው በአውሮፓ። እና በእኛ ሀገር ትንሽ ልናስተምረውና ከፍ ልናደርገው ይገባል። መንግስትም በዚህ ጉዳይ ላይ ከፍተኛ ስራ መስራት አለበት ብዬ የማስበው ጉዳይ አንዱ እሱ ነው።
አዎ፣ ምሁራንም በዚህ ላይ እንግዲህ ትምህርት ቤት ከህፃንነት ጀምሮ ኮትኩቶ ዜጎችን በዚህ መልክ ተሰጧቸውን የማበልጸግና የማጎልበቱን ስራ ምሁራኖች በደረጃ መምህራኖች ወደ ላይም ከፍ ሲል ደግሞ እንደዚሁ በእድሜ
አሁን እኮ እኔ ዩኒቨርሲቲ አስተምራለሁ እንደምታውቀው እና ተማሪዎች አሉኝ፣ ዩኒቨርሲቲ ተማሪዎች አሉኝ። የቲያትር art ተማሪዎች ናቸው። እነዚህ የቲያትር art ተማሪዎች ናቸው እና ሁሉን ስጠይቃቸው ግማሹ የመጣው በፍላጎቱ ብቻ አይደለም፣ ሌላ department ሊቀበለው ስላልቻለ ነው። እሱ ቢመርጥ ግን የሚመርጠው ወይ engineering ነው ወይ ሕክምና ነው። ኪነ ጥበብ የመጨረሻ ምርጫው ነው። ነገር ግን ያለ ኪነ ጥበብ ደግሞ ይሄ engineering የምትለው፣ ይሄ ሕክምና የምትለው የሰውን ሕይወት የሚያክም እንዴ ይሄ የኮ የ art therapy የሚባል የኪነ ጥበብ አይምሮህን የሚቀርጽ ኃይል እኮ ያለው ነው።
በጣም።
ማንኛውም ዓለም ኢኮኖሚው፣ ፖለቲካው፣ ታሪኩ፣ ባህሉ ሁሉ የሚመራው እኮ art ነው፣ ኪነ ጥበብ ነው። ይሄን ግንዛቤ አላስጨበጥንም ገና። እና ለዚህ ነው አሁን አንድ ልጅህ ምንድን ነው ስለ ስትል ብለህ ብትጠይቀው አንዱን እንትን ቲያትር ወይም actor ነው ብትለው ምን አብደሃል እንዴ ነው የሚልህ። ኢንጂነር ነው ብትለው ጎበዝ ይሄ ሰው ሆነ ይልሃል። ምንም እኮ ያ technical ነው። Of course የ engineering ስራ ከ art ጋር የተያያዘ ህይወት አለው። ግን ያኛውን ቴክኒክና ይሄኛውን ሰውን መፍጠር፣ ሰውን መሆን፣ አንድ አርቲስት ኢንጂነር ሆኖ ይሰራል በመድረኩ ላይ፣ ሐኪም ሆኖ ይሰራል። ሐኪሙ ግን actor ሆኖ አይሰራም። እና ይሄንን አገናዝቦ የ art ን ደረጃ ከፍ የማድረግ ስራ ከእያንዳንዱ የህብረተሰብ ክፍል፣ ከኛ መጀመሪያ ከኛ ቀጥሎ ከህብረተሰቡ ክፍል ይጠበቃል ብዬ ነው የማስበው። እና
ልክ ነው። እንግዲህ መቼም ያው መግቢያ ላይ እንዳልኩህ የበለጠ ትውልድን ለመቅረጽ፣ ትውልድን ለማቃናት ታስቦ የሚደረግ ነው እንዲህ አይነት ዝግጅት። ውድ የአዋሽ 90.7 ሬዲዮ ፕሮግራም ድምተኞች፣ እንግዲህ የተወዳጁና አንጋፋውን የጸሐፊ ተውኔት አያልነህ ሙላት ጋር የምናደርገው ጭውውት ገና ምኑም አልተነካም። ጋሻ አያልነህ አሁን ከስራዎቹ በተለይም ደግሞ ከምንወዳቸው ግጥሞቹ ሊያደርሰን እዚህ ተዘጋጅቷልና ጋሻ አያልነህ ቀጥል እስኪ።
ቅድም እንዳልኩህ የስነ ጽሁፍ በተለይ የስነ ግጥም ጅማሮዬ ያው መነሻ አባቴ ናቸው ብያለሁ። ያበሰለኝ ደግሞ የኢትዮጵያ ተማሪዎች እንቅስቃሴ ነው እና የኢትዮጵያ ተማሪዎች እንቅስቃሴ እኔን እንደገና የፈጠረኝ እሱ ነው ብዬ ነው የማስበው። ውስጡም ተሳታፊ ስለነበርኩ ነው። እና ጥላሁን ሞተ ያኔ እንደምታውቀው እና በእኔ በ63 አንድ ግጥም ጽፌ ነበር። 63፣ በ1963 የታተመ ነው በነገር ላይ። እና ቅጥቅጣ ይላል። ቅጥቅጣ ታውቃለህ? እና ይሄ እንጨት ተቀጥቅጦ ምናምን እንትኑ በሞራ ይሸፈንና እንደዚህ መብራት ሆኖ ያበራል። ቅጥቅጣ ይልና፣ ይቅርታ፣ ከዛፎች ተመርጦ ተቆርጦ ተፈልጦ ሲደርቅ ተሸንሽኖ ሆኖ በቀጭኑ በጉልጥምት መዶሻ እስኪደቅቅ ጎኑ ተቀጥቅጦ በድኑ ከዚያም ወጥረው የሚያስሩት በገዛ ሽፋኑ ብርሃን የሚሰጠው ከጭጎቱ ማማ ታጥሮ የተያዘው በጉግ ማንጉግ ውድማ ተናንቆ የኖረው ከጨለማው ጋራ ራሱን አቃጥሎ ብርሃንን ሊዘራ ያ የአገሬው መብራት የአገሬው ቅጥቅጣ ብዙ ስራ ሰርቷል ብርሃንን ሊያወጣ፣ ግን ለዛሬ የሚሆን ሌላ ብርሃን ሰጪ ካላጎጠጎጠ ካላቆጠቆጠ ያ የትላንቱ ዛፍ ያ ሞኙ ቅጥቅጣ ለእንዲያው ተፈለጠ እንዲያው ተቆረጠ፣ ራሱን አቋጥሎም ለእንዲያው ብርሃን ሰጠ።
አጀብ ነው። በሙሉ ቅኔ ነው። በሙሉ ቅኔ ነው።
እንዳፈታትህ ነው።
አዎ።
ይሄ ሁሉ ሆኖ መጣን ምናምን ምናምን ደግሞ ያው እንደምታውቀው ትምህርቴን አቋርጬ ነው የመጣሁት።
አዎ።
አብዮቱ በጠራች ተባሉ ጋሽ ጸጋዬ መጥቶ ነው የወሰደኝ ከትምህርት ቤት ከራሽያም። ከመጣን በኋላ ደግሞ ሌላ ነገር ነው። ሲሄድ ደግሞ 81 ነው። አንተም መቆም ያጣህ ይላል። እንግዲህ ማን እንደሆነ መነጋገር ካልቻልን በዛሬው ቀን ጀንበር፣ በዛሬው ቀን ጀንበር የሀገር አንድነት ይቀራል በነበር። ልብ ከልብ ተማክረን ተስማምተን እንውጣ፣ ነገ አብሮን አይዘልቅም ዛሬ ያለን ዕጣ። ባይሆን ዛሬ እንክፈል ያለፈውን ዕዳ። ያን ያህል ተግባባንም ተቆጥረን ከባዳ ተብለን ተከፍለን የእልፍኝ ልጅ የጓዳ። ዛሬም ከታወቀ የእኛ ምክር ጥቅሙ በእውነት ቀርበን ከልብ ስንናገር ስሙ። ተው ብለን ብንመክርህ እና እየተቆጣህ እኛም መቀመጫ አንተም መቆሚያ አጣህ።
ግሩም ድንቅ ነው። ስንት ዓመተ ምህረት ነው የታተመው ይሄ መጽሐፍ? 1960ዎቹ ነው
የታተመው በ55 ዓመተ ምህረት ነው።
አዎ። ደራሲ ነብይ ነው ሲባል እንደው የይስሙላ የሚመስለን ሰዎች አለን። ደራሲ አሻግሮ እንዴት እንደሚያሳያየው ስለ ሀገር አንድነት እዛ ላይ 1955 ላይ ምናልባትም
አሁንም መነጋገር ያስፈልጋል።
የሀገር አንድነት ይህንን ያህል አደጋ ውስጥ የገባበት ሰዓት አልነበረም።
አልነበረም፣ አልነበረም።
ግን የት ላይ ቆመህ የዚህን ዘመን አምጥተህ እንዳሳየኸው ይህን ሁሉ ማየት ይቻላል። አሁን እንግዲህ ልቡን ፍትት አእምሮን በደንብ አድርጎ ማስተዋልን ለሚሰንቅና ለሚያይ ሰው ይሄ መጽሐፍ እንደ ነቢይ ትንቢት ሆኖ የመጣ ነው። እዚህ ላይ ሆኖ
አሉ ብዙ ነገሮች አሉ እዚህ ውስጥ በጣም በርካታ። አዎ፣ ምክንያቱም ገጣሚ ያለውን ብቻ መዘከር ይሄ አንተ ስራ ነው የሚሆነው። አንድ ገጣሚ ያለውን ከዘከረ ዝም ብሎ ያንኑ ብቻ ካቀበረ ሪፖርተር ነው የሚሆነው። ከዛ ተሻግሮ ማየት አለበት። ይሄ ዛሬ ችግር ነገ የሚወልደውን ካልተነበየ እና ዝም ብሎ ብቻ በችግር ውስጥ አስገብቶ እንደዚህ አይነት ስቱዲዮ ውስጥ መፈናፈኛውን አንተ ፈልግ ካለ ደራሲ አይደለም። ችግሩን ማሳየት አለበት። አሻግሮ ማየት አለበት። ከዛሬው ችግር ወጣ ብሎ ማየት አለበት። ለዚህ ችግር ደግሞ መውጫ በር ማሳየት አለበት። ይሄ የአንድ ደራሲ አብይ ተግባር ይመስለኛል እኔ።
አዎ ሆነ እኮ እዚህ ላይ አሁን ይሄን መጽሐፍ ስናየው በአጭር አገላለጥ ሰፊ የሆነ ትንተና የሰጠ በቃ ጥቅልል ያለ ነገር ግን መልእክቱ እንደ መዶሻ ጭንቅላትን የሚመታ ነው። እና በጣም አመሰግናለሁ ጋሻ እያልነ እንግዲህ ከአንተ ጋር መጨዋወት ቤተ መጻሕፍት ገብቶ የመቆየትን ያህል ነው። ይሄንን ነው የማውቀው። ብዙ ጊዜ በቀጥታ የስልክ መስመር አድማጭ ገብቷል እያለኝ ነው ቴክኒሽያናችን ስንታየው። ሄሎ
ሄሎ፣
ጤና ይስጥልኝ። ማን ልበል?
አብሮ ይስጥልን። እንዴት ናችሁ? ሰናይት ነኝ ከ44 ማዞሪያ።
ሰናይት ከ44 ማዞሪያ። ሰናይት እንግዲህ በጣም የጋዜጠኝነት ሙያም የተማረች በጣም የሙያው አካል ነች። የዚህ ሙያ አካል ናት። የስነ ጽሁፍም ሰው ነች፣ ጋዜጠኛም ነች። እንዲሁ ደግሞ በሬዲዮ ፕሮግራምም ያላት ጋዜጠኛ ናትና ሰናይት እንዴት ውለሻል?
እግዚአብሔር ይመስገን። እንዴት ዋላችሁ?
እግዚአብሔር ይመስገን። ጋሻ እያለ
አዎ፣ ጋሻ አያሌውንም ክብረት ይስጥልን። እንኳን ደህና መጡ። ደህና ነዎት ወይ ይበሉልኝ።
እንኳን ደህና ቆየሽ። በጣም ሰላም ነኝ።
እሰይ እንኳን ሰላም ሆኑ። ከፍ ያለ እድሜና ጤና እመኝልዎታለሁ።
አሜን አሜን።
Hello አቤት አቤት።
ሰናይት። እየሰማሽ ነው ጋሻ እያልነህ እንግዲህ።
አዎ ማለት የሁሉም መሰረት ትላልቆች እናንተ ነባሮች ናችሁና በእውነት ስላላችሁ በጣም ደስ ይለናል። ጋሻ እያልነህ በጣም ክብር አለን ለእርሶ። አንድ ቀን እንግዲህ እግዚአብሔር ቢፈቅድ እንገናኝና የምንወራረሰው ነገር ይኖራል። ምርቃትም ውርስ ነው።
አወርሳለሁ እንዴ፣ ይዤው መሞት አልፈልግም እኔም።
እውነት ነው እውነት ነው። ኧረ የእኔ አባት ገና እርሶ ብዙ ነገር ይጠብቅዎታልና ትውልድም ከእናንተ ብዙ ነገር ይጠብቃል። ይህ ትውልድ ምንድነው ዘርተን ምን እያበቀልን ነው የሚለውንም ነገር ዞር ብለን ማየት ይጠበቅብናል።
አዎ፣ ግን በነገርሽ ላይ ይሄ ትውልድ እኔ ከነቃፊዎች ውስጥ አይደለሁም። በጣም ትልቅ አይምሮ ያለው ትውልድ ነው። ለምን ብትይ የወጣችሁበት ጊዜ በጣም አስቸጋሪ ነው። አገር የሚመነምንበት፣ የአገር ፍቅር መንምኖ የብሔር የጎሳ ፍቅር የሚያድግበት ዘመን ለ20 ለምናምን ዓመት ስትወቀሩ የነበራችሁ ሰዎች ዛሬ ሆ ብላችሁ ኢትዮጵያ ብሎ ማለት ቀላል አይደለም። ይሄንን ልናከብረው የሚገባ ትውልድ ነው። በአንድ ጊዜ ኢትዮጵያዊነትን እንዴት እንዳሰረጸ ስላየነ የምናከብራችሁ ትውልዶች ናቸው። እኔ ብዙ ተቃውሞ የለኝም። በጣም ከፍተኛ ክብር ነው ያለኝ ለዚህ ትውልድ በእውነት።
ክብረት ይስጥልን። ግን እኛ ደግሞ አንድ ነገር እናስባለን። እናንተ ውስጥ ያለው ነገር በዚህ ትውልድ ይበልጥ በጣም ሊታይ የሚገባው ነውና ከመኮርኮም መዳን ያለበት ትውልድ ነው፣ የራሱን ነገር የሚያወጣበት። አሁን ኢትዮጵያ ሲባል ጸጉሩ የማይቆም ደሙ የማይሞቅ ትውልድ የለም። ይህ ሲሆን ደግሞ ይበልጥ ኢትዮጵያችንን ወደ ከፍታዋ ወደ ደረጃዋ የምናመጣት በስነ ጽሁፍ ያለን ሰዎች፣ በጋዜጠኝነት ላይ ያለን ሰዎች፣ በተለይ እናንተ ለኛ የምታስረክቡን ታላላቆቻችን ያንን ነገር በደንብ በውስጣችን እንዲሰርጽ ትልቅ ኃላፊነት አለባችሁ ብዬ ነው የማምነው። እርስዎ ይህንን ትውልድ ስለሚያከብሩት ነው። ሌሎች ደግሞ ይህ ትውልድ እንደ ትውልድ መቀጠል እንዴት እንዳለበት ሳይሆን የራሳቸውን ዓላማ የሚያካሂዱበት ነውና ያ ነገር በጣም ስለሚሰማኝ ነው። ለምን እኔም ነገ አልፋለሁ፣ ማንም ቋሚ የለም። ግን ስናልፍ ደግሞ ለዛ ለሚመጣው ትውልድ ይሄ ትውልድ እስከሚያንሰራራም ገና ብዙ ጠብቃለሁ የሚል አለና ይሄ ትውልድ አንሰራርቷል። ግን ባንሰራራው ልክ ደግሞ እንዴት ነው ይዘነው የምንሄደው የሚለውን ሰው ነው የሚፈልገው።
አዎ፣ ግን ይኸውልሽ ሰናይት ጥሩ ነገር ነው። እኔ እንዲያውም ጥሩ ሀሳብ ነው ያመጣሽው። አሁን ዋናው ነገር ይሄንን ትውልድ ኢትዮጵያዊነቱን ልብ አድርጊ፣ 27 ዓመት ቀላል አይደለም።
እውነት ነው። የአንድ ልጅ
የአንድ ትውልድ ትልቁ 27 ዓመት የተወለደው ወጣት እኮ ዛሬ ምንም ስለ ኢትዮጵያ ሳያውቅ ያደገ ነው። ምንም ነገር እንኳን ሌላ መግባቢያ ቋንቋውን እንኳን እንዳይናገር የተደረገ ትውልድ ነው። ይሄ ትውልድ ዛሬ ባለው ደረጃ በአመት በሞላ ጊዜ ውስጥ ኢትዮጵያዊ ብሎ መነሳቱን ይሄን መጀመሪያ እናድንቅ። ከዛ በኋላ አየሽ ከብዛት ነው ጥራት የሚገኘው።
እውነት ነው።
እና አሁን ጥራቱን ቀስ ብለን እናመጣዋለን ነው የምለው እኔ። እንዳልሽው የእውቀት ሽግግሩ የግድ መኖር አለበት። ይሄ እንዲያውም አንድ ፕሮግራም የሚያስፈልገው ይመስለኛል። የእውቀት ሽግግር እያንዳንዳችን ባካበትነውን ለትውልዱ ልናስተላልፍ የምንችልበት መድረክ ያስፈልጋል። ይሄ ትክክል ነው። አንቺ ያልሽው ገባኛል። ግን መጀመሪያ የያዘውን እናመስግነው። አሁን እኮ ዝም ብሎ ብድግ ብሎ ምንም ነገር ጠጠር ያልወረወረ ሁሉ ጠጠር እየደገፉ ያሉትን ማድጋውን ለማቆም ጠጠር እየደገፉ ያለውን ትውልድ መንቀፍ እኔ ተገቢ አይመስለኝም። ለዚህ ነው ቅድም ያልኩት።
እውነት ነው፣ እውነት ነው ጋሼ። ግን እኔ በጣም የሚገርመኝ ነገር ይሄ ወጣት በጣም ነቅቷል። ማንም በቀደደለት ቦይ የሚፈስ አይደለም። አሁን ማንም በቀደደልን ቦይ ስለማንፈስ ነቅተናልና በነቃንበት ጊዜ ደግሞ አሁን የሆነ ፕሮግራም ሲዘጋጅ ታላላቆቻችን ናቸው አይደል?
እውነት
ግን አንድ ታላላቅ ሆኖ ከታች ያሉትን ትውልዶች ይዞ የሚሄድ እንዴት ነው ግንድ እንደ ግንድ ሆኖ እነዛ አሁን የሚመጣው ትውልድ ደግሞ እንደ ቅርንጫፍ ሆነን ብንተሳሰር የት እንደርሳለን?
እውነት ነው፣ እውነት ነው፣ እውነት ነው።
ያንን ነው የምለው።
እኔ ይገባኛል። በጣም በጣም ትክክል ነው። እሺ።
እና እንደዛ ነው የምለው። ክብረት ይስጥልኝ። እድሜና ጤናን ተመኘው። እንግዲህ እንገናኛለን እንደ እግዚአብሔር ፍቃድ።
አንቺንም ይባርክሽ እኔ ልጅ በጣም።
አሜን፣ አሜን፣ አሜን።
ሰናይት፣ በጣም እናመሰግናለን።
አቤት። እሺ፣ ክብረት ይስጥልኝ ትዕግስትዬ።
መልካም የስራ ጊዜ ይሁን። እናመሰግናለን።
አሜን። እሺ።
እንግዲህ ጋሻ እያልንህ አሁን ስናየው ከዚህ ከሁለታችሁ ቆይታ ኢትዮጵያዊነት ነጥሮ ይወጣል። ይሄ ትልቅ ነገር ነው። አንተ እንደ ሻማ የቀለጥክለት ስለ ኢትዮጵያዊነት በጣም ብዙዎቻችሁ ፋና ወጊ ሆናችሁ ክብራችሁን ሲዋረድ ስትገፈተሩ እንደማያውቅ ሆናችሁ ስትጣሉ የነበረበት ሁሉ ዘመን ኢትዮጵያዊነትን እንጂ ሌላ የግል ሱስ ኖሯችሁ አልነበረም። የሚያውቅ ያውቀዋል። እና እንዲህ አይነት ትውልድ ደግሞ ሲመጣ እሰየው። አሁንም ደግሞ ትውልዱ ምን ይላል? ከእናንተ እንዴት መንገድ ታሳዩናላችሁ? የእናንተን እንዴት እንከተለው? እንዲህ አይነት ጥማትና ፍላጎት ያለው ትውልድ ሲመጣ እሰየው፣ እንኳን ደህና መጣችሁ፣ የእናንተን አርአያ ለመከተል የመጣውን እናንተም እንደዚሁ ካለው ብርሃናችሁ እያሳያችሁ ነውና በጣም ድንቅ አመለካከት ነበረ ሰናይት ያጋራችን።
አዎ፣ ትክክል ነው።
መልካም፣ እንግዲህ ወደ ጭውውታችን ደግሞ እንመለስ። ጋሻ እያለህ ወደ ዩኒቨርሲቲ ትምህርትና የትዳር ሁኔታ ልመልስህ ነው። ያለን ሰዓት አንተም ጊዜህን እንትን ብለህ ነውና የመጣኸው፣ ወደዛች ቆረጥ ቆረጥ እያደረግን ልንሄድ አስቤ ነው። የዩኒቨርሲቲ ትምህርት ህይወትህን እንግዲህ ከዚያ ይዘህ የመጣኸው የሥነ ጽሁፍ ህይወት አምጥቶ ዩኒቨርሲቲ ቀላቅሎሃል። ዩኒቨርሲቲ ውስጥ ምን ገጠመህ? ከዚህ እንሂድ።
እንግዲህ ዩኒቨርሲቲው ብቻ አይደለም እኮ፣ የሚገርም ነገር አንድ ግጥም ነበረችኝ። እኔ ወደዚህ 66 ላይ አውሮፓ ሆኜ ጋሽ ጸጋዬ ከመምጣቱና እኔን ወደዚህ ከማምጣቱ በፊት አንድ ግጥም ጻፍኩኝ እና እቺ አደገኛ ግጥም ነች፣ አልወዳትም። በነገር ላይ።
ታስታውሳታለህ?
አዎ። እሳት እሳት ነደዳሉ በሀገራችን ጓዳ፣ ጓዶች ብርድ አይፍጀን ገብተን እንጣዳ፣ እንለግስ ጭራሮ እንለግስ ማገዶ፣ እሳቱ እንዳይጠፋ ጭሶ ጭሶ ነዶ ይላል። ጥሩ ነው። ነገር ግን ያ ትውልድ አብዮት ያመጣ ትውልድ ልብ አድርግ፣ አብዮትን ቅጥቅጣ ሆኖ የተቃጥሎ አብዮትን ያመጣ ትውልድ አብዮት ኢትዮጵያ ውስጥ ፈነዳ ሲባል ተሰብስቦ የት ነው የመጣው? ኢትዮጵያ ውስጥ ነው የገባው። ደብተሩን ጥሎ እኔም ጭምር። እኔ PhD ዲግሪን ጥዬ የመጣሁት። ጋሽ ጸጋዬ መጥቶ አይሆንም ኢትዮጵያ ትፈልግሃለች ሲለኝ እሱ በገባ በሁለተኛው ወር እኔ ኢትዮጵያ ገባሁ። ምንድን ነው የቆየን ነው? እንለግስ ጭራሮ እንሁን ማገዶ እሳቱ እንዳይጠፋ ጭሶ ጭሶ ነዶ። ያ ሁሉ የገባ ምሁር ማገዶ ሆነ። አብዮቱ ልጇን በላች እያለ በላው። እኔ በእውነት እነ ኃይሌ ፊዳን የመሰለ ስንት እነ ሰናይ ልኬ እነ ምን ይሄ ኢትዮጵያን ሊፈጥሩ የሚችሉ ታላላቅ ታላላቅ እንትኖች በእስር ቤት አይደለም በጥይት ተጨፈጨፉ። እኔ አብዮቱ ምን ነው ያን ግጥም ባልጽፍ፣ ምን ነው ኑ ግቡ ማገዶ ሁኑ ብዬ ባልላቸው እላለሁ። ሁልጊዜ ማስበው ይሄንን ነው። ያን ግጥም እጠላዋለሁ ያልኩት ለዚህ ነው። እኔ ራሴ መጥቼ እስር ቤት ነው የገባሁት ከጋሽ ጸጋዬ ጋር። ምን መንግስትን ገልብጥ አላልንም። ቲያትር ነው የጻፍኩት። በቲያትር ምክንያት እስር ቤት የምገባበት ምክንያት አይታየኝም። እኔ አሁን ሴንሰርሺፕ ያውም ያለ ቲያትር ሴንሰር ይሁን አይሁን ብሎ አላወጣውም ያንን ቲያትር። በነገር ላይ እዚያው ውስጥ እንዳለ ተነቦ በደርግ መቃብር ላይ ህዝባዊ ዲሞክራሲያዊት ሪፑብሊክ ትገነባለች የሚል አለበት ተብሎ እኔና ጋሽ ጸጋዬ እስር ቤት ገባን።
ዩኒቨርሲቲ ብቻ አይደለም ነው። ከዚያ ወጥቼ ነው ዩኒቨርሲቲ የገባሁት፣ አስተማሪ የሆንኩት። እዛ ስገባ ደግሞ የተደራጀ የሰደድ የምናምን የሚባል፣ እኔ እንግዲህ የፓርቲ የዚህ ቡድን አባል አልነበርኩም። የትኛውም ጊዜ ሜሶንም አልነበርኩም፣ ምናምንም አልነበርኩም። ይሄ አልወድም። ይሄ እንትን ውስጥ መደራጀት ግን ተደራጁ እያልኩ ግን እጮኻለሁ። ተደራጅ ነው የምለው። ግን እኔ ገብቻለሁ። ለምን ብትል አንድ poet፣ እውነተኛ ገጣሚ ግጠም ብለህ ካልክ፣ በአንድ ድርጅት ውስጥ ከገባህ የሌላውን ድርጅት ነቀፋ ነው እንጂ የምታየው በአንተ ውስጥ ያለውን ድርጅት መውቀስ አትችልም። ብልጽግና ከገባው እኔ የብልጽግናን መጥፎነት አላውቅም። ኢህአዴግ ውስጥ ከገባ የኢህአዴግን መጥፎነት ላይ አልችልም። ወይም እንደዚህ ነው እንትኑ ነው። እና ስለዚህ እኔ አልገባም። በእውነት ለመናገር እኔ አንዴ ኃይሌ፣ እንዲያውም ኃይሌ ፊዳ እንትን ይግባ ተብዬ፣ ምንድን ነው፣ መኢሶን ውስጥ ይግባ ተብዬ ስጠየቅ no ነው ያለው። ወይ አይቻልም። አያልነህ የሁላችንም ነቃፊ ነው፣ እዛው ሆኖ እንትን ይበል ነው ያለው። እና ምንድን ነው፣ ዩኒቨርሲቲ ስገባ አሁንም ተደራጅቶ ነው የቆየኝ። ምሁሩ በፓርቲ በዚህ በህቡዕ ድርጅት ተደራጅቶ ነው የቆየኝ።
ተከፋፍሎ።
ተከፋፍሎ እና አንድ ላይ ሆኖ ደግሞ አንድ ላይ ሆኖ አሁን የሁለት የጋራ ጠላት እኔን ስላገኘ መምህራኑ ተሰብስቦ ይውጣልን ብሎ ፈርሞ ከአዲስ አበባ ዩኒቨርሲቲ ይውጣልኝ። እንግዲህ ያኔ የአዲስ አበባ ዩኒቨርሲቲ የባህል ማዕከል ፈርሶ መደርደሪያ ተዘጋጅቶለት የመጽሐፍት መደርደሪያ ሆኗል። ልብ አድርግ። ሄጄ ያንን አፍርሼ ያንን እንትን ብዬ
ዩኒቨርሲቲ ውስጥ ነን። እዛም በመደብ የተከፋፈለ ሌላ ነገር ገጥሞሃል። እሺ።
ተሰብስበው ውጣልኝ። ወጥተህ እንግዲህ እንዳልኩ የባህል ማዕከልን አቋቁሜያለሁ። የኢትዮጵያ የአዲስ አበባ ዩኒቨርሲቲ የባህል ማዕከል ብዬ የሰየምኩት እኔ ነኝ። Survey world literature አስተምራለሁ። Fundamental of journalism አስተምራለሁ። Creative art of writing አስተምራለሁ። ከዚያ ላይ ደግሞ የስነ ጽሁፍ ቅኝት የተባለ የ500 ገጽ አሁን ዩኒቨርሲቲው የሚያስተምርበት እሱ መጽሐፍ ጽፌያለሁ በአንድ ዓመት ውስጥ። ይሄንን ሰውዬ አስመራ ዩኒቨርሲቲ የ250 ተማሪዎች public relation ሆኖ ይስራ የሚል ተፈራርሞ የኔ ጓደኞች staff ኡ ውጣለኝ ከዛ ከዩኒቨርሲቲ። በዚህ ምክንያት ወጣሁ። ኖረን ኖረን ደርግ ውስጥ ሲሆን ገቡ። ደርግ ጽሕፈት ቤት ውስጥ ገባሁ። ብዙ ነገር ሰራሁ። በእውነት በጣም ከፍተኛ የሆኑ ስራዎችን፣ አሁን ህዝብ ለህዝብ የምትለው ሁሉ የዛ የተሰራ። ተመልሼ አሁን ደርግ ሲወድቅ እንደገና ገባሁ።
አዲስ አበባ ወደዛ ከመምጣትህ በፊት እዛው ዩኒቨርሲቲ ውስጥ ወደ አስመራ ልትላክ ሁሉ ነገር ካበቃ በኋላ በአንድ ደብዳቤ ነው የቀረኸው።
አዎ።
ይቺ ደብዳቤ ቅጽበታዊም ነበረች።
ነች።
የደብዳቤዋ ይዘት ምንድን ነው?
ደብዳቤዋ ይዘት ሳይሆን፣ አየህ፣ ደርግ አስሮኛል አይደለም?
አዎ።
አሁን ወደዚያ ወደ ኢሰፓኮ የሚባል ነው ያን የሚቋቋመው። ኢሰፓኮ ወደሚባለው እንዳይጋብዘኝ ታስሬያለሁ። እሺ እንደማልለውም ያውቃል። አሁን እኔ የሚመስለኝ እነሱ የፈጠሩት በድርጅታቸው ያኔ ሰደድ አለ ምን አለ አይደለም እዚያ ዩኒቨርሲቲ ውስጥ በእነሱ በአማካይነት የተፈጠረ ይመስለኛል የአስመራ ዩኒቨርሲቲ ሂድ
ለማራቅ ነው አንተን ከዚህ።
አይደለም፣ አይደለም፣ ለማስጨነቅ ይመስለኛል። ስጨነቅ ከመንግስቱ ኃይለማርያም ከሳቸው ደብዳቤ መጣ ለዩኒቨርሲቲው።
ቀጥታ ከሳቸው።
ከሳቸው በቀጥታ። በ3 ቀን ውስጥ ያለውን ነገር አስረክቦ፣ ወጥቻለሁ እኮ እኔ፣ አባረውኛል እኮ፣ ያለውን አስረክቦ ኢሰፓኮ ጽሕፈት ቤት ሪፖርት እንዲያደርግ የሚል ደብዳቤ መጣ። ያኔ ያ ሁሉ እንትን ተለወጠ። ጋሻ ያለህ እኛ አይደለንም እንትን ያለው ነው ምን ይሄ ተው ብቻ ነው። Anyway፣ ከዚያ ዱሪ ነበሩ፣ ዶክተር ዱሪ ጥሩ ሰው በጣም። ዶክተር ዱሪ መጥተው ቤት ከየት ፈልገው እንደምን ይሄ ደብዳቤ ይኸውልህ፣ ኧረ ቶሎ በል አሉኝ። ምንድን ነው ስል በዚያ ምክንያት ሄድኩ። ከዚያ ገባሁ ነው እና እዛ ገብቼ ግን በእውነት በደርግ ስርዓት ውስጥ በዛ ባሰራሁባቸው ዘመኖች ወርቃማ የሆነ የኪነ ጥበብ ስራ የሰራንበት ጊዜ ነው ብዬ የምኮራበት ጊዜ ነው።
እሷን ፈልጌ ነው።
ኮርቼበት ነው የሰራሁት። ምክንያቱም ፍሬያማ የሆነ ስራ ነው። ፍሬያማ የሆነ ውጤት ነው። ምክንያቱም ቀላል አልነበረም። እኔ ከላይ ያለሁላቸው በጥበብ ውስጥ ያለው ሰው ጋሽ ጸጋዬ አማካሪ ጋሽ ጸጋዬ ስራ አልነበረውም። በነገር ላይ በዚያን ጊዜ እኔ ዩኒቨርሲቲ ስመደብ ጋሽ ጸጋዬ ስራም አልነበረውም፣ ብር ደመወዝ የለው፣ ምን የለው። በእኛ የእርዳታ ነው የሚኖረው የነበረው። ምንም ነገር የለውም ያን ሁሉ ልጆች ይዞ። እና እኔ እንትን ስሆን ሰፓ ስገባ፣ ሰፓኮ ስገባ አሁን የማይነቀነቅ የፓርቲ ሰው ሁኜ ቁጭ አልኩ። አገር የሚፈራኝ በዚህ በመታወቂያ ብቻ ማንንም ሰው ማንቀጠቅጥ ትልቅ ሰው ሁኜ ቁጭ አልኩኝ።
ልብሱን ለብሰ ነበር?
ልብሱንም ለበስኩ። እንዴ በኋላ ነው እሱ ልብሱ በኋላ ነው የመጣው።
ሲመጣ ነው።
ልብሱ ኢሰፓ ውስጥ ነው የመጣው። በኋላ ሳንቀጠቅጥ አሁን መቼም ፍቅረ ስላሴ የሚባል በጣም ትልቅ የተማረ ሰው አለ። የእሱ ነው አለቃዬ የነበረው። በእሱ አለቃነት ሄድኩና ጋሽ ጸጋዬን ስራ እናስይዘው አልኩት። ለነገሩ አይወደውም ነበርና ለምን እንዴት ሆኖ ምናምን ሲለኝ፣ አይ እኔ እሱ ጦሙን እያደረ እኔ በልቼ ማደር አልችልም። ጓድ ፍቅረ ስላሴ ጭንቅላት ያለው ኢትዮጵያን የመራ የኢትዮጵያ ኪነ ጥበብ አባት እንዴት ደሞዝ አጥቶ ብቻውን ይቀመጣል ስለው ምን እናድርገው አለኝ። ጥናት አጥንቼ አመጣለሁ። አጠናው። አማካሪ፣ የባህል ሚኒስቴር አማካሪ እናድርገው አልኩኝ። ይታይ እሱ አማካሪ ሆነ። እንትኔን ደግሞ እንደዚሁ አስደረጉ። ማነው ሜትር አርቲስት አፈወርቅ ተክሌን፣ መንግስቱ ለማ የቋንቋዎች እንትን አደረጉ። ይሄ ጎምቱ ጎምቱ የሆኑ የኪነ ጥበብ ሰዎችን ባህል ሚኒስቴር ውስጥ ተከልኳቸው። ከዚያ በኋላም ሚኒስትሩ ማን ነው መሰለ፣ ሻለቃ ናቸው ምናምን ናቸው። በጣም ጥሩ ደግ ሰው። እሳቸው ማን ያነጋግራል? እኔ የምሰራው ከእነሱ ጋር ነው። ለዚህ ነው ኪነ ጥበቡ ይህንን የመሰለ ደረጃ የደረሰው። አየህ፣ የጥበብ ሰዎች ታች ይላሉ፣ እላይ እኔ ያለሁላቸው፣ መከታቸውን ያለው የሚቸግራቸውን ጊዜ ወታደሩን ጉዳይ እኔ እጨርስላቸዋለሁ። የጥበቡን ስራ እነሱ ይሰራሉ። እንደዚህ አድርገን ዓለም የሚያስደንቀው ስራ ሁሉ ለመስራት የቻልነው በዚህ ምክንያት ነው እልሃለሁ።
ያን ጊዜ እንግዲህ ጋሽ ጸጋዬ ፊት ለፊት ይጋጫል ከፖለቲከኞቹ ጋር። እውነትም ጋሽ ጸጋዬም ቢሆን ነፍሱን ይማረው እውነታ የያዘ ሰው ነው። ምክንያቱም እውነታን በመያዙ ነው ፊት ለፊት ሲጋጭና ወደ እስራት አብራችሁም ስትወርዱ የነበረው። ነገር ግን ጋሽ አያልነህ አንተ እዛ ላይ ሆነህም ለአንተ የተመቸ ጊዜ አልነበረም። ምክንያቱም ከወዲህ ለኪነ ጥበቡ ጥሩ መፍሰሻ ቦይ ብትፈጥርም ከወዲህኛው ወገን ግን ከፖለቲካው ዓለም ከፍተኛ ጫና እንደሚደረግብህ ይታወቃል።
ምንም ጥያቄ የለውም። ለምን መሰለህ? አንደኛ ወታደር በመሆናቸው ራሳቸው ሰላም አለ ብለው፣ ለምሳሌ አንድ ምሳሌ ልንገርህ። እኔ ሰፓ ውስጥ ማነው ሰፓኮ ውስጥ ሆኜ ተስፋዬ ለማ ያን ያደራጃቸው የልከው እነ ሙላቱ አስታጥቄ ዩኒቨርሲቲ አደረጃጃ ሙዚቃን ዘመናዊና ባህላዊ ብዬ ባህላዊውን ሙላቱ፣ ዘመናዊውን ተስፋዬ፣ ነጋሽ ገብረ ማርያም የጋዜጠኛ ክበብ፣ ኃይሉ አርአያ የስነ ጽሁፍ ክበብ፣ ደበበ የቲያትር ክበብ አቋቁመን ይሄው ይሰራል። ታውቃለህ፣ በየሳምንቱ አንዳንድ ፕሮግራም ነበረን ዩኒቨርሲቲ ውስጥ። እናም ተስፋዬ ለማ ሲቅበጠበጥ እኔ ትልቅ ሰው ነኝ፣ ሰፓ እነ ጓድ ፍቅረ ስላሴ አጠገብ ነኝ ያለሁ። ከእኔ ግጥም ይወስድና ከድሮ በ63 የተጻፈ ግጥም ይወስድና ልጆቹን አንድ 50 ልጆች ሰብስቦ ዋርዳ የሚል ግጥም ነበር። ዋርዳ ማለት ማማት ናት እቺ ወፏ። እና እሷ ወፍ ተንኮለኛ ነች። በራ የበሰለ ሾላ ታገኝና አትበላውም። እዚያ ተሰብስባ ዋይ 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 ጩኸቷ እንደዚያ ነው። ያኔ ዝንጀሮ ገደል ሆኖ ይሰማና እሷን አባሮ ሾላውን ይበላል። ግጥሙ ይሄ ነው። ተስፋዬ ያው የምታውቀው ነው፣ creative ነው። ዛፎች ምናምኖች ላይ ሰቅሎ ህፃናት ልጆቹን ዋይ ዋይ ሲሉ ዝንጀሮ ይመጣና ከታች አባሮ ይበላል። እና ይሄንን ቲያትር ይሰራል፣ እንትን ሙዚቃዊ ድራማ። ተያዘ።
አዎ።
50 ልጆች ታሰሩ። ተስፋዬ ታሰረ። እንትን duplicate ያደረገው የዩኒቨርሲቲው ማተሚያ ቤት ባለስልጣኖች በሙሉ ታሰሩ። ከዚያ የት መጣ ይሄ ግጥም ሲባል አያልነህ የጻፈው ግጥም ነው። የት ነው አያልነህ ያለው? መንግስቱ ኃይለማርያም አጠገብ።
እሺ።
ፍቅረ ስላሴ ጠራኝ እና ምንድን ነው ይሄ የማን ግጥም ነው አለኝ። እኔ ነው አልኩት። ነው እንዴ? አዎ ውሰዱ አለ። እስር ቤት እንደገና።
አንተንም?
አዎ። እንዴ ጓድ ፍቅረ ስላሴ ይሄ እኮ በ63 ዓመተ ምህረት የተጻፈ ነው። ምን ምስክር አለ ሲባል ትግላችን የሚባል መጽሔት ነበረን የአዲስ አበባ የማን ነው የተማሪዎች። እዚያ ውስጥ 42 ግጥሞች ወጦ ነበረ የኔ፣ እዚያ ውስጥ ይሄ ግጥም ነበር። ያንን አምጥቼ እነሱም ተፈቱ፣ እነ ተስፋዬም፣ እኔም ነጻ ወጣሁኝ። እና በየጊዜው ህዝብ ለህዝብም እንደዚህ ነው። በኋላ ከመጣ
ወደ በኋላ ላይ እንመጣለን ብዬ ነው። ከነ ክቡር አርቲስት ሜትር አፈወርቅ ተክሌ ጋራ መቼም ቀላል ጊዜ አይደለም የሚያልፈው። ምክንያቱም እነዚህ በጣም በእድሜም ታንተ ከፍ ያሉ ሰዎች ናቸው እና በጊዜው ደግሞ እነዚህን ከመሳሰሉ ሰዎች ጋር በጊዜው በነበራችሁበት እኔም እኮ እንዲህ ነኝ ብሎ ለመነጋገር በጣም ከባድ ነበር። በዚያ ላይ የፖለቲካ ሁኔታ ርቀት አለው እና ኪነ ጥበብ ውስጥ በዚህ ውስጥ መፈጋፈግ፣ መጎዳት፣ መቀጨጭ አልገጠመውም ወይ?
አልገጠመውም። ለምን መሰለ? እኔ መቼም ራሴን ማመስገን አልፈልግም እንጂ።
ጋሻ አያልነህ፣ እስቲ ወደ አቋረጥ ነው እንመለስና የኪነ ጥበቡ ዘርፍ አልተጎዳም ወይ? በዛን ጊዜ እንዲህ አይነት ተቃርኖ የነበረበት አጋጣሚ የሚፈጠራልና ነው።
አልተጎዳም። እንደምታውቀው አብዮት ሲካሄድ፣ አሁን በራሽያም በቻይናም የተካሄዱ አብዮቶች የድሮ እንትኖቻቸውን የጥበብ ሰዎችን በልቶ ነው የወጣው እና ያ ትምህርት ለእኛ በጣም ተሰጥቶን ነበረ። አንደኛ እንደ አጋጣሚ ሆኖ በኪነ ጥበቡን ሊመራ የሚችል ሰው በሁለቱም በኩል ያወቀ፣ ማለትም በሶሻሊዝም ዘመን ውስጥ revolution ኑ እንዴት እንደተካሄደ የተማረ ነው። የተማርኩ ነኝ። Revolution ኑን መንፈስ የማውቅ ሰው ነኝ። ሁለተኛ ሽግግሩ smoothly እንዲያልፍ የዚህ የአብዮቱና የአዲሱ ስርዓትና የነበረው ስርዓት ተጣጥመው እንዲያልፉ ትልቅ ጥረት የተደረገበት ጊዜ ነው። ለምሳሌ እነ ጋሽ ጸጋዬ የነበሩበት ዘመን በንጉሠ ነገሥቱ ዘመን የንጉሠ ነገሥቱ ደረጃ አብረው ይከተሉ የነበሩ፣ በንጉሠ ነገሥቱ ዘንድ ትልቅ ክብር የነበራቸው፣ ሽልማት የሚያገኙ፣ ንጉሡ በከፍተኛ ደረጃ ከፍ ያደረጋቸው ትልልቅ የሙያ ሰዎች ናቸው። ይሄንን ይዘው ነው ወደ እኛ ወደዚያ የተሸጋገሩት። የግድ ተሎ ብላችሁ revolutionary ሁኑ አልተባሉም። አየህ፣ ቀስ ብለው smoothly እያደጉ፣ ራሳቸው እየተገነዘቡ፣ የህዝብ ወገን መሆን እያመኑ፣ የግብርና፣ ምክንያቱም የኪነ ጥበቡ ሰው ከምንኛውም ብዝበዛ ጋር የተያያዘ አይደለም። ጭቆናን የሚጠላ ነው በተፈጥሮ። ኪነ ጥበብ ጭቆናን፣ ብዝበዛን፣ ግፍን፣ በደልን የምትጠላ ነች። ይሄንን ነው እናስወግዳለን ብሎ የተነሳው አብዮቱ። ይሄንን ለምን አስወገድክ ብሎ ከሌላ እንትን ጋር የሚቆሙ አልነበሩም። እና I think እኔ እንደሚመስለኝ እንትኑ smoothly የሄደ ይመስለኛል። Smoothly የሄደ ይመስለኛል።
እስቲ ወደ ራሽያ ጉዞና ቆይታህ እንመለስ። ራሽያ በምን ምክንያት ሄድህ?
ራሽያ ልማር ነው የሄድኩት፣ ምንም ጥያቄ የለውም። የላከኝ ደግሞ የላኩኝ አቶ መንግስቱ ናቸው። አቶ መንግስቱ ደግሞ የኢትዮጵያ ደራሲያን ማህበር ዋና ጸሐፊ ነበሩ። እሳቸው ጋር የተገናኘ ነው ኮተቤ አስተማሪ ሆኜ ቲያትር ሙዚቃዊ ድራማ ጽፌ ያንን ድራማ መጥተው አይተው ነው እና የቱ ነው ተማሪ የሚል ነበርና ያ የቱ ነው ተማሪ የተመራመረው ለሀገሩ ጠባቂ ሆኖ የነበረው አንዱ አቆማዳ ማነው ይሄ አይደለም እንትን ደበሎ ለብሶ፣ አንደኛው ሱፍ ለብሶ፣ ሁለቱ ናቸው የሚከራከሩ። አጃቢዎች አሉ። በጣም ትልቅ ጦርነት ነው የሚካሄዱ። ንጉሠ ነገሥቱ ባሉበት ነው የቀረበው ይሄ እንትን ይሄ ቲያትር። እና የዛን ጊዜ ነው አቶ መንግስቱ ጋር የተገናኘ ነው እና ይሄ ጭንቅላት በከፍተኛ ደረጃ ማደግ አለበት ብለው ወደ ቲያትር ዓለም ውስጥ እንድገባ ጥረት አድርገው scholarship ራሳቸው ፈልገው፣ እኔ ልሄድ የነበርኩት አሜሪካ ነበረ። ትምህርት ቤቱ ፈልጎልኝ already ሁሉን ነገር ከጨረስኩ በኋላ አይሆንም አሉ እሳቸው። ራሽያ መሄድ አለብህ፣ ጥበብ እዚያ ነው። ገንዘብ ከፈለግ ሂድ እዛ ወደዛ፣ ጥበብ ከፈለግ ወደዚህ ሂድ ብለው ወደ ራሽያ፣ እውነትም ትክክለኛ ምርጫ ነበረ። ወደዛ የላኩኝ እሳቸው ናቸው። እዚያ ሄጄ ያው የኪነ ጥበብ ዓለም ውስጥ ባደገ journalism ነው የተማርኩት ከስነ ጽሁፍ ጋር እና በጣም ትልቅ እውቀት ካዛ ለ PhD ግን literature ነበረ የቀጠልኩት እና ይሄ ነው የሄድኩበት ምክንያት ይሄ ነው።
እንግዲህ ትዳርህም እዛው ነው የተቋጠረው።
ትዳሬም የተቋጠረው እዚያ ነው። አዎ፣ ኢትዮጵያዊት ነች። ከዚህ ነው የወሰድኳት ባለቤቴን እና እዚያ አብረን ተምረን አብረን ጨርሰን የወጣ ነው።
አዎ፣ እንግዲህ በዚህ አጋጣሚ እሷን አለማንሳት በጣም ንፉግነት ነው። እንግዲህ መምህሬም ነች ወይዘሮ ትዕግስት ህሩይ፣ በደንብ በጋዜጠኝነት ዓለም ብዙዎችን አዎ፣ ብዙዎችን ያወጣች ናት።
እሷ ነች የጠቆመች።
ትዕግስት እንደ ጓደኛም እንደ መምህርም ሆና ነበር ቀርጻ ለዚህ ያበቃችን በጣም ብዙዎቻችንን። እና ትዕግስት ከዚህ ሁሉ በላይ ደግሞ በሀገር አቀፍ በሀገር ደረጃ በትርጉም በከፍተኛ ደረጃ የምናውቃትና ለሀገርም ውለታ የሰራች ሰው ናት። እንዲያው ከኔ ይልቅ ትንሽ አንተ ብትነግረኝ ስለ ትዕግስት።
እንዴ፣ እኔም ስማ አጼ ቴዎድሮስ ነው ያሉት ነገር ነው እኮ። እንትኔ ማና ምንትዋብ ተዋበች ነው እንጂ ተዋበች ቴዎድሮስን ስትሰድብ ገብርዬ ይሰማል። ምን አንተ ደግሞ ስትል ጎራዴ መዞ ማንን ነው አንቺ እንዲህ ብለሽ የምትሰድቢ ብሎ ሲል ቴዎድሮስ ተው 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 ገብርዬ፣ እኔን አንተ የምታውቀኝ ታጥቄ ለብሼ፣ እሷ የምታውቀኝ ራቁቴን እና አሁን ላዩን አንተ ነው የምታውቀው፣ የቀረውን ንገሬ ካላልከኝ በቀር። እና ትዕግስት ትልቅ ሰው ነች።
ትዕግስት
በእውነት ለመናገር ለብዙዎቹ ስራዎችም አስተዋጽኦ ያደረገች ሰው ነች። ይሄ እንደምታውቀው እኔ ቤቱን ቦታ ላይ ጽፌ እጥለዋለሁኝ። የወደቁ ወረቀቶችን ከቤትም ከውጭም ከየትም ቦታ ላይ ብቻ እኔ እጄ የጣልኋቸው ወረቀቶች ተሰብስበው ግጥሞች ናቸው። ዝም ብዬ አሁን አንተም ጋር የሆኑ ትንሽ ነገር እጽፋለሁ ምናምን አደርጋለሁ። ያን ሁሉ ሰብስባ ራሷ type አድርጋ ራሷ እንትን ብላ ተይባ ብዙ ነገር አድርጋ ብዙዎቹን ለቁም ነገር ያበቃቻቸው በእውነት ለመናገር እሷ ነች እና ትልቅ ባለውለታ ለእኔ ብቻ ሳይሆን ለኪነ ጥበቡ ዘርፍም አስተዋጽኦ ያደረገች ትልቅ ሰው ነች በእውነት።
በትርጉሙም ዘርፍ ደግሞ
በትርጉም ዘርፍ እንዲያውም እኔ ነኝ ምስክር የሆንኳት። ትዝ ይለኛል ሊቀመንበሩ እኔን አንድ ሁለት ጊዜ አስተርጉም ያለው እኔም እዚያ ከእሳቸው ጋር።
ከእሳቸው ጋር።
እና እንደው ኋላ ቢጨንቀኝ እንደው ጓድ ሊቀመንበር ከኔ የተሻለ እኮ እንትን በቋንቋ እውቀት ያላት አለች ብዬ ስላቸው ማን ነች አሉኝ። ባለቤት ያልኳቸው። ለመጀመሪያ ጊዜ ከኔ ትበልጣለች ብሎ ሰው ሚስቱን ሲያስተዋውቅ ብሎ በጣም ተደንቀው ወደ እሳቸው ወሰዷትና እውነትም ነው ደግሞ እውቀቱም አላት። ሁለተኛ ደግሞ እኔ ነጻ ወጣሁ። አየህ፣ ምክንያቱም እዚያ ምስጢር ይዤ ልፈነዳ ነው የምችል የነበረው እና በኋላም ከእሷም ጋር የተነጋገርነው ይሄ ነው። አንድ ነገር ከእነሱ ጋር ያደረግሻቸውን ወሬዎች ለእኔ እንዳትነግሪኝ አደራ ብዬ ተነጋግረንና ጥሩ በጣም በጣም ትልቅ መስዋዕትነት ከፍላበታለች በእውነት ለመናገር።
ጋሽ አያልነህ፣ ሩሲያ እንግዲህ በጣም ለረዥም ዓመታት ነው የቆየኸው። ከዚያ በኋላም ስትመጣ ያው የሀገር ፍቅር ነው ያመጣህ። በእርግጥ እዚህ እንደታሰበው ባይሆንም ምን ያህል ጊዜ ቆየህ ራሽያ?
ራሽያ እኔ እንደሚመስለኝ ወይ 8 9 ዓመት ከ62 ጀምሬ እስከ 70 ማን ነው ከ62 እስከ 73 70 ምናምን ድረስ ነው የቆየሁት።
ወደ 8 10 ዓመት አካባቢ።
10 ዓመት 8 9 አካባቢ።
አዎ፣ እንግዲህ ከዛ ከመጣህ በኋላ ደግሞ እዛም ሆነህ ያንተ ቲያትር መጥቶ እዚህ
ይታይ ነበረ።
ይታይ ነበረ።
ጋሽ ጸጋዬ ነው ይዞት የመጣው። ይዞ መጥቶ እዚያ በነገር ላይ ሬዲዮም ነበረኝ፣ የሬዲዮ ፕሮግራም ነበረኝ። ሞስኮ ሬዲዮ የሚባል አማርኛ ፕሮግራም ነበረው። 10 ዓመት ወደ 7 8 ዓመት በሳምንት ሁለቴ ፕሮግራም ነው፣ የደራሲው ደብተር የምትል ፕሮግራም ነበረችኝና በጣም ብዙ ብዙ ኢትዮጵያውያንን ብዙ ብዙ የራሽያ ደራሲያንን ያስተዋወቅኩባት መድረክ ነች። በጣም ኮራባት።
ማን ነበር ፕሬዚደንቱ በዛን ጊዜ እነሱ የራሽያ?
እንትን
ሶቪየት ህብረት ነበረች ያን ያልፈራረሰችው።
አዎ፣ ምንም እንደ በጣም እንጂ።
የልሲን
እኔ እኮ ገና አይደለም እንትኔ ነው እንጂ ብሬዥኔቭ ነበረ። እና በጣም ብዙ ነገሮች ስመጣ ወደ 3000 ነው ደብዳቤ ይዤ የመጣሁት ከኢትዮጵያ የሚላክ። ያኔ አድማጩ በጣም ከፍተኛ ነበረ እና ጥሩ ፕሮግራም ነበረ ለማለት ነው። ጥያቄህ ምን ነበረ? እንትን
ቲያትሩ ምን ነበረ? ጋሽ
እዚህ ሲመጣ ጋሽ ጸጋዬ ያው እንዳልኩ እኔን ሊጋብዝም ራሽያንንም ሊጎበኝ መጣ። ዋናው እኔን ሊጋብዝ አይመስለኝም። ብቻ ራሽያን ሊጋብዝ ራሽያኖች ጋብዘውት መጥቶ ቋሚ ተጠሪ ነበረ የደርግ የዛን ጊዜ እና እኔን ማግኘት ነበረበት። አገኘኝና ካልመጣህ ብሎ ቃል አስገብቶ ነው የመጣው። እና መጨረሻ ላይ ለመሆኑ እንደው በ socialist realism ላይ የተጻፈ ቲያትር አለ ወይ ሲለኝ አዎን አልኩት። እውነትም ነበረኝ። ምን ሲለኝ እሳት ሲነድ የሚል በጣም strike አደረገው። ያኔ ገና እሳቱ እንትን እያለ ነው እና መጨረሻ ላይ እንግዲህ እሳት ሲነድ እሰጥሃለሁ ቲያትሩን፣ ግን ብሔራዊ ቲያትር አሳየው አልኩት። ምን አለኝ። አደራው አንተን የማንም አማተር ነው እንዴ ብሔራዊ ቲያትር የሚታየው ብሎ ማታ አይወርድብኝም። እኔም እንዲያው ያኔ ደግሞ ራሽያኖች ሞልቶ ሞልቶ አያልነህ ደግሞ ትልቅ ፑሽኪን አድርገውኛል። እንዴት እኔን እንደዚህ ይለኛል አልኩና አልሰጥህም ብየው ጥዬው ወጣሁ። እንደገና ተመልሶ መጥቶ ጎበዝ በዚህ በኩል አግባብቶ ይዞኝ መጥቶ ይታይ ዛሬ ማንም አያደርግም። ጋሽ ጸጋዬ ማለት ትልቅ ሰው መሆኑ የምታየው እኔ የለሁም ለአባተ መኩሪያ ይህን play አዘጋጅ ብሎ መመሪያ ሰጥቶ፣ እሱ ብቻ አይደለም፣ ገብረ ክርስቶስን ዲዛይኑን ስራ ብሎ ቲያትሩን ያየሁት ተዘጋጅቶ ከእንትን ካለ በኋላ ነው።
ጋሻ እያልነህ እስቲ የጀመርናት እንጨርስና አንድ ግጥም ደግሞ ታቀርብልናለህ። ጋሽ ጸጋዬ ቲያትሩን በዚያ ሁኔታ ትንሽ አንተም እንደማፈንገጥ አልክና ይዞት መጥቶ እዚህ ብሔራዊ ቲያትር ታየ። አንተ በሌለህበት ምን አይነት ግብረ መልስ ነበረው?
በጣም እሳት ሲነድ በጣም ትልቅ በዘመኑ እንዲያውም የመጀመሪያው ከጋሽ ጸጋዬ ምንድን ነው አሁ በ6 ወር ቀጥሎ በጣም popular የሆነ ትልቅ ስም የተከለ ቲያትር ነበረ ብዬ ነው የማስበው። ደግሞም ነው እና ምክንያቱም ቀላል አልነበረም ይዞት የነበረው መልእክት። ያቺ የአዋጇ ንጉሱ ወረዱ ሲባል በዚያን ጊዜ የነበረውን ትርምስ በምናቤ ያየሁት ነው። በምናቤ ልባል እንግዲህ አላየሁትምና እኔ እዚህ አልነበርኩም እና በምናቤ ምን ሊሆን ይችላል ብዬ ሰራተኛው፣ ገረዶቹ፣ ልጆች ከዚያ ዋናውን character ማንን አደረግኩ? እምቢ በል ብዬ ጥላሁንን አደረግኩት እና ጥላሁን ይሞታል። በዚያ play ላይ ጥላሁን ይሞታል እና በጣም በጣም ኃይለኛ እንትን ነው፣ ጥሩ እንትን ነው።
እስቲ አንድ ግጥምህን ደግሞ እንስማ።
ምንድን ነው መሰለ ይሄ ግጥም የትኛው እንደማነብ አሁን ግራ ገባኝ።
መምረጡም ነው ግራ የሚገባው።
መምረጡም ነው። አዎ። እና ምንድን ነው ብኩን ትውልድ ይላል። እንግዲህ ብኩን ትውልድ በ60ዎቹ ላይ የነበረው ነው። አሁን የአሁኑን አይደለም ልባል እና ምን ይላል? የሀገሩን ህላዌ የግዛት አንድነት፣ የህዝቡን አርነት መብትና እኩልነት ሲያያዝ በመጣው በአባቶቹ ጀብዶ በጦርነት እሳት እንጨት ሆኖ ነዶ በአበሻ ቀይ ደሙ አገርን አዛምዶ በአገር ፍቅር ስሜት ህዝብን አዋህዶ አጥንቱን አጥራርጎ ዳር ድንበሯን ጋርዶ ባህል ወግ ወጋ ወጓን ፍጹም ሳያስደፍር በቅኝ ግዛት ሀብል እጇን ሳያስጠፍር ከመሬቷ ሳይሄድ በጫማ ላይ አፈር ወራሪ ጥምብ አንሳን ሳይበር በወራሪው ጥምብ አንሳ ሳይበር በሷ ጠፈር ያ ትውልድ አድርሷል ኢትዮጵያን ከኛ አፈር። እኛስ ምን እንስጠው ለነገው ዘር ጨፈር? ጎደሎ ኢትዮጵያን ሞልተን በቸነፈር በብሔር በጎሳ ከፋፍለን በሰፈር እኛ ዘር ስንባል አቤት አለማፈር ከዘረጡ ወዲያ አጉል መንፈራፈር ትርፉ ጀርባ መምለጥ በሞት ላይ መጨፈር። ቆይ ይህን ብኩን ትውልድ፣ ይህን እርጉም ዜጋ አምላክ በታምርህ አጎናጽፈው ጸጋ፣ አርጋለት መንፈሱን ልቡን አርገው ሸጋ፣ ተወቃሽ አታርገው ባለም ሕዝብ ተናጋ፣ ቆመህ አታስመታው በዝንጀሮ አለንጋ፣ ወይ ጨርሰህ አጥፋው ወይ የሱን ቀን አንጋ።
ግሩም ድንቅ ነው። እዛ 1960 55 ዓመተ ምህረት ላይ ሆኖ አልሞና አሻግሮ እንግዲህ ያው ቀደም ሲል ተነጋግረነዋል።
አሁን ይሄ በብሔር በምን የሚለው እኔ ምን ለምን እንደመጣ
የለም። በራሱ ስትጽፈው ስትይዘውም ራሱ ሀሳቡ ውስጥ መምጣቱ
እኔ ግርም ያለ እንዴት ብሎ መጣልኝ
ያን ጊዜ የሚታሰብ የሚታወቅም ነገር አይደለም።
የለም። አዎ።
በመምህራኖቻችንም በማንም የሚታወቅ ነገርም አይደለም። ስለ ብሔር የሚጠራም ነገር አልነበረም።
ምንም አልነበረም።
የለም። ግን ደግሞ ርቀት ትውልድ አደራውን እንዲወጣ፣ ለታሪክ ተወቃሽነት እንዳይተርፍ ያንን አደራ የሰጠህበት ነውና እውነት ደራሲ ነብይ ነው ሲባል በቃ በትክክል የሚያሳይ ነው። መጽሐፉን በይበልጥ ያው አውቀዋለሁና ነው። ጋሻ አያልነህ፣ ካለህ ሰዓት አንጻር በጣም አጠር አድርገን የህዝብ ለህዝብ ዝግጅትን አሳየን እስቲ። ህዝብ ለህዝብ በጣም ብዙ ደክማችኋል።
አዎ፣ ህዝብ ለህዝብ ይኸውልህ ምንድነው መሰለህ፣ ህዝብ ለህዝብ በእውነት አዲስ ህዝብ ለህዝብ በኢትዮጵያ ውስጥ አዲስ ግኝት ነው ተብሎ የሚነገርበት ዋናው ዋናው ምክንያት እንዳልኩህ አዲስ ሙዚቃ አልተመዘቀለትም፣ አዲስ ውዝዋዜ አልወጣለትም። የወላይታ እስክስታ ነው፣ የወላይታ ሙዚቃ ነው። አዲስ ነገር የለውም። አዲሱ ነገር ድርሰት ተጻፈለት። ነባሩ የኢትዮጵያ ሙዚቃ፣ ነባሩ የኢትዮጵያ እንቅስቃሴ ይህንን ድርሰት እንዲገልጠው አድርጎ በጣም ጎበዝ choreographer አዘጋጅ ነበረ። እሱ ደከመበት፣ ሰራበት። ሙላቱ ደግሞ ይህንን ሙዚቃ የበለጠ አጠናከረው።
ጋሻ አያልነህ፣ በጣም ይቅርታ አቋረጥኩህ። ስልክ መስመር ላይ አድማጭ ስላለ ነው። ሄሎ።
ወዬ።
ሄሎ።
ወዬ ወዬ፣ ጤና ይስጥልን።
ጤና ይስጥልን። ማን እንበል?
አብሮ ይስጥልን። ሰላም ለእናንተ ይሁን። እንዴት ናችሁ?
እግዚአብሔር ይመስገን። እንደምን ነህ?
ሰላም ለእናንተ ይሁን ብለናል በድጋሚ።
አብሮ ለእኛም ለሁላችን ይሁን።
በእርግጠኝነት ይሄ ድምፅ ትዕግስቱ በቀለ።
አዎ።
በጣም የሚገርም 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 የኢትዮጵያ ስጦታ የሆንክ ጋዜጠኛ፣ እንዲሁም በነገራችን ላይ ስሜን አላስተዋወቅኩም፣ ይቅርታ።
አዎ።
ቀሽት ከሰበታ እባላለሁ።
ውይ ቀሽት፣ እንዴት ነህ? ደህና ነህ?
ሰላም ለእናንተ ይሁን።
እግዚአብሔር ይመስገን።
እጅጉን የማከብርህ የማደንቅህ፣ መጀመሪያ ከአንተ ልነሳ ብዬ ነው ከእንግዳው በፊት።
እሺ።
እጅጉን የማከብርህ፣ በተለይ ዓለም አቀፍ ትንታኔ ጀግና፣ ዓለም የሚያውቅህ፣ ኢትዮጵያኖች የሚያከብሩህ፣ ብዙ አድማጮች ለአንተ እጅጉን ጆሮ የሚያወሱ ናቸውና ዛሬ ደግሞ ይዘህ የመጣሃቸው እንግዳ ውድ ናቸው።
እሺ።
ጋሼ አያልነህ ሙላት።
በጣም አመሰግናለሁ።
ጋሼ አያልነህ ሙላት ማለት የኢትዮጵያ ቅርስ ማለት document ማለት ነው። የኢትዮጵያ document ናቸው።
በጣም እናመሰግናለን።
ምክንያቱም ይሄ በሩሲያ በሚባል ከፍተኛ ነገር ይታወቃሉ። እስኪ ሩሲያን ብቻ ብጠቅሳትና ቀሪውን እሳቸው ቢጨርሱልኝ እንደ ጥያቄ ላደርጋት። አንድ ቀሪውን ፑሽኪን በሚባል ይታወቃሉ። የሚገርመው የግጥምና ደራሲ ጀግና ናቸው ይባላል። ባለሙያም መሪም ናቸው ይባላል። የግጥምና ቲያትር ባለቅኔም ናቸው ይባላል። ጋሻ አያልነህ በነገራችን ላይ ድንበር አይገድባቸውም። እስከፈለጉት ህዝብን ህዝብ ለማሰኘት፣ የቲያትር ጀግኖችን ቲያትራዊ ለማድረግ፣ መሰል ሳይሆን ሆነው እንዲገኙ በጣም የሚጥሩ፣ ቲያትር ማስመሰል ሳይሆን ቲያትራዊ ሰው እንዲሆኑ ሰዎችን በመቅረጽ ይታወቃሉ ይባላል ጋሻ አያልነህ ሙላት። ይህንን ከእሳቸው አንደበት ምን ያክል እስቲ ጋሻ አያልነህ ሙላት ለኢትዮጵያ ያበረከቱትን እኛ ጆሮ አለ። ነገር ግን በእሳቸው አንደበት እንደው ሰበታን ብቻ አይደለም ወክለው በዚህ በክልል ላይ በጣም ብዙ ነገር እየሰራው እገኛለሁ። እስኪ ከጋሻ አያልነህ ሙላት ደግሞ ብዙ ነገር ብዙ ነገር እፈልጋለሁና ከእሳቸው አንደበት ፑሽኪን በሚለው ግጥምና ደራሲ ባለሙያ ባለቅኔም ናቸው። ሰዎች ወደ እሳቸው ሲሄዱ ሙያ ቀስመው ነው የሚመለሱት።
በባዶ እጃቸው አይመለስም የሚባሉላቸው ድንቅና ውብ የኢትዮጵያ ቅርስ ናቸው ይባላል። እስኪ ጋሻ አያልነህ የቀረውትን እድሜ እግዚአብሔር አምላክ በእጥፍ በእጥፍ እንዲያደርግሎት እየተመኘው ለዚህ ትውልድ ይሄንን ህዝብ በማስተማር በቲያትሩም፣ በድራማውም፣ በፊልሙም ሌላ ሌላ ነገር ትቶ ይሄን ህዝብ ትውልድን በመቅረጽ ምን እንዲሰሩ ያዛሉ? ምን እንዲሰሩ ይመራሉ? ምን እንዲሰሩ ያዛሉ? በሙያዎት ኢትዮጵያ ትልቅ ቀራጭ ትፈልጋለች፣ ልክ አንድ ተማሪ እርሳስ እንደሚቀርጸው መጠን። ስለዚህ ጋሼ እንደው ይቅርታ አድርጉልኝና አርቲስትም ዘፋኝም ጋሼ አይባል፣ አንተ ነው የሚባለው። ነገር ግን ከክብርነት ያው ኢትዮጵያ ባህላችን ነው፣ ከመከባበር የተነሳ ነው። እንደ አንድ አድማጭ፣ እንደ አንድ ተሳታፊ ይሄን የምጠይቀውትና ጋሼ እንዲመልሱልኝ እፈልጋለሁ። ትዕግስቱ በቀለ ግን እባክህን ገና ብዙ መስራት ይጠበቅብሃል። የዓለም አቀፍ ትንታኔ ብቻ ሳይሆን ቱባ ጋዜጠኛ በመሆንህ ከአንተም ብዙ እፈልጋለሁ። ከጋሼ ጋር ተባበሩና መልሱን እፈልጋለሁ።
መልካም፣ እጅግ እናመሰግናለን። ቀሽት ከሰበታ በእውነት
አመሰግናለሁ። ክብር ይስጥልን። የጋሼን ቃል ለመስማት ይኸው ጆሮዬ ሰፊ ነው።
እሺ እንግዲህ እሺ መልካም ይሁን።
አመሰግናለሁ። ክብር ይስጥልን።
እግዚአብሔር ያክብርልን። አሜን። እንግዲህ ጋሻ አያልነህ በደንብ አድርጎ ገልጦሃል። መቼም አንዳንድ ጊዜ ቃላት ግብርን ላይገልጡ ይችላሉ። ነገር ግን እንዲያው ያለችውን ሽርፍራፊ ደቂቃዎች ልሻማና በደንብ ገልጦሃል። የጠየቀህ ነገር ግን አለ።
አዎ፣ የጠየቀኝ በጣም በመጀመሪያ ነገር በጣም ነው የማመሰግነው ለተሰጠኝ ክብር። ለአንተም እንዲሁ ክብር ይገባሃል። የሚያከብር ሰው የተከበረ ነው ራሱና በጣም አመሰግናለሁ። ስለ ፑሽኪን፣ ፑሽኪን የኢትዮጵያ ብቻ ሳይሆን ዓለምን ከሩሲያ ጋር ያስተሳሰረ ትልቅ የስነ ግጥም ሰው ነው። በዛ በጨለማ ዘመን፣ ሩሲያ በፊውዳል ዘመን ሕዝቧ ስቃይ በሚያይበት ዘመን ለሕዝቡ ጎን ቆሞ የታገለ፣ ብዙ ችግርም የደረሰበት፣ መጨረሻም ላይ በንጉሠ ነገሥቱ ሴራ እና እንትን ከፈረንሳይ ድረስ ሰው አስመጥተው በፍልሚያ እንዲሞት እንዲገደል ያደረጉ የሆነ ሰው ነው እና ብዙ ግፍ የተፈጸመበት ነው። በዘሩ ኢትዮጵያዊ ነው፣ ደሙ ኢትዮጵያዊ ነው። ቅድመ አያቱ ኢትዮጵያዊ ናቸው። እና በነገር ላይ ፑሽኪን ማለት ለሩሲያ የአዲሱ የሩሲያ ቋንቋ ፈጣሪ፣ አዲሱ የሩሲያ ስነ ጽሁፍ ፈጣሪ ተብሎ የሚጠራ ሰው ነው። እና ሩሲያውያን በሱ የማይመካ ሩሲያዊ የለም። በየመንደሩ የራሱ የፑሽኪን ሐውልት አለው። ጣዖት ነው ማለት ይቻላል። አንድ ትልቅ ጣዖት ወይም ደግሞ ጽላት ነው ብሎ ማለት ይቻላል። የተወሰኑ ግጥሞቹን እኔ ተርጉሜያለሁ፣ መጽሐፍም ሆኖ ወጥቷል። ምናልባት ካገኘሃቸው ልታነባቸው ትችላለህ። ይሄ ትስስር ነው ዛሬ ሩሲያውያንን ከኢትዮጵያ በችግሯ ጊዜ ሁሉ እኛ እንኳ thank you ማንላቸው፣ እግዚአብሔር ይስጥልን ማንላቸው፣ ባለፉት revolution ኑን ተከትለው መጥተው ሳይሆን የሶማሌን ወረራ ኢትዮጵያን ከአሜሪካና ከሌሎች አውሮፓ ጋር ሆና ሶማሌ የኢትዮጵያን ድንበር ገፍታ ኢትዮጵያን ልታጠፋ ስትመጣ ከጎናችን የቆሙ፣ ያንን ሁሉ ሰራዊት አስታጥቀው የኢትዮጵያን ጦር አደራጅተው የሶማሌን ጦርነት እንዲቀለበስ ያደረጉ ራሽያውያን ናቸው። 42 ፋብሪካዎች ነው ከፍተው የሄዱት። ለሸጡት መሳሪያ 10 ሳንቲም አልወሰዱም። ሁሉንም በምህረት ነው የተውን መጨረሻ ላይ። እና ለነዚህ ህዝቦች ግን፣ ለነዚህ ሰዎች ግን ነገሮች ሲለወጡ እኛ ወደ አሜሪካ ስንሄድ አይደለም እናመሰግናለን፣ አይናቸውን ማየት እንኳን አልፈለግንም። እና ባለ ወሮታዎች ናቸው። እኛ ግን ወሮታ መላሾች አይደለንም። አሁንም ተመልሰን እነሱ ጋራ ነው ያለነው። የእነሱ ኃይል ነው ዓለም አውሮፓ ሊበላን አሰፍስፎ ባለበት ጊዜ እስቲ ወንድ ያሉ እና ከኛ ጎን የቆሙ ህዝቦች ናቸው። ይሄንን ማን አመጣው ብለህ ብትል ሁለት ነገሮች ናቸው። አንደኛ ሃይማኖቱ፣ ኦርቶዶክሳዊ ሃይማኖት ተከታይ መሆናቸው፣ ሁለተኛ ፑሽኪን ከዚህ ትውልድ መምጣቱ፣ የእነሱ መሰረት የሆነው ትውልድ ፑሽኪን ከነዚህ መምጣቱ ይሄ ብቻ ዛሬ እኮ አይደለም። ትላንትና በአድዋ ጦርነት ለጣሊያኖች ከየአውሮፓው የቀይ መስቀል ተልኮላቸዋል። እኛ ጋር ግን ለእኛ ጦር ግን አንድ እንኳ የቀይ መስቀል አልመጣም ከአውሮፓ። የተላከው ከራሽያ ነው። ይሄ ዛሬ ባልቻ ሆስፒታል የምንለውን የገነቡት በዚያን ጊዜ የመጡ የሩሲያ የቀይ መስቀል ኃይሎች ናቸው። እና ትልቅ ባለወሮታ ኢትዮጵያውያን በትልቅ ልባቸው መዝግበው ሊያስቀምጧቸው የሚችሉ የቁርጥ ቀን የጭንቀት ቀን ወዳጆቻችን ናቸው ሩሲያ ማለት። እንግዲህ ሰፋ አድርጌ ማውራት እችል ነበር፣ ግን ካለው ጊዜ አንጻር በዚሁ ላቁም እና በጣም አመሰግናለሁ ለጥያቄ።
እናመሰግናለን ጋሻ አያልነህ። ወደ እንደው ያሉትን አሁንም የተወሰነች ደቂቃ የህዝብ ለህዝብን እሷን ብቻ ትንሽ 2 ደቂቃ ያህል አከል አድርግልኝና እሱን ምን ያህል ጊዜ በዝግጅቱ?
ዝግጅቱ ለማዘጋጀት 5 ወር ነው የፈጀብን። ህዝብ ለህዝብ ቀላል ነገር አይደለም። በጣም እንዳልኩ ነው። በድርሰት የተጻፈ በሙዚቃዊ ድራማ ነው። የዛን ጊዜ ደርግ ከአውሮፓ ጋር በጣም በከፍተኛ ጦርነት የነበረበት ጊዜ ነው። የብርጭቆ በጠርሙስ ደም ቀለም እየበጠበጠ የኢምፔሪያሊዝም ይፈሳል ያለበት ነው። አንድ የደርግ አባል ወደ አውሮፓ የሚሄድበት ጊዜ አልነበረም የዛን ጊዜ። ይሄንን ሁሉ ሰብሮ የገባው ህዝብ ለህዝብ ነው። ከ40 በላይ ሀገሮች ዞረን አይተን ደንሰን ተጫውተን ባህላችንን በእነሱ ላይ ተጽዕኖ አስደርገን የአውሮፓ መሪዎች በሙሉ ቁጭ ብለው ሙዚቃውን እንዲያዩ አድርገን ኢሜጇን የኢትዮጵያን ያንን ረሃብ የሚለውን ኢሜጇን ምናምን የሚለውን ቅርጿን አመለካከቱን የአውሮፓን ሽረን የመጣን ሰዎች ነን እና ትልቅ ስራ የሰራንበት ጊዜ ስለሆነ በእውነት ምንኮራበት እንትን ነው። እኔ አንዱ ድርሰቱን ብቻ አይደለም አጠቃላይ ዝግጅቱን የሚያዘጋጀሁት እኔ ነኝ። ማለት የመራሁት እነ ሙላቱ አስታጥቄን የመሰለው ሙዚቀኛ በሙዚቃው ዓለም ውስጥ እነ ታደሰ ወርቁን የመሰለ በውዝዋዜ ውስጥ የተካፈሉበት ነው። ስመጣ ግን thank you አልተባልኩም እንዳልኩ ስመጣ 17 ክስ ነው የጠበቀኝ እና anyway እሱ ደግሞ አንድ ራሱን የቻለ ታሪክ ነው።
እንግዲህ እግዚአብሔር ፈቃዱ ይሆናል። ወደፊት ደግሞ ሰፋ ያለ ጊዜ ይዘን የምንገናኝና የምንጫወትበት ሁሉ ብዙ መድረክ አለን። ተወዳጁና አንጋፋው የሀገሬ የጸሐፊ ተውኔት አያልነህ ሙላት እዚህ ድረስ ጣቢያውንም የጣቢያውንም አድማጮች አክብረህ ክብር ሰጥተህ መጥተህ ካለህ ልምድ ካለህ ሙያ ይህንን ኢትዮጵያዊነት ጭምር ስላጋራህን ላቅ ያለ አክብሮትና ምስጋናዬ በድጋሚ ድረስ ብያለሁ።
ለአንተም እንደዚሁ በጣም በጣም ነው የማመሰግነው።
መልካም እንግዲህ የገና በዓል እንዲሆንልህ ወዲህ የአውሮፓውያኑ አዲስ ዓመት ገብቷልና እንግዲህ ኢትዮጵያ ሰላም፣ ኢትዮጵያ ፍቅር፣ ኢትዮጵያ ብልጽግናና ኢትዮጵያ አንድነት የሚሰፍንባት ትሆን ዘንድ ከወዲሁ ምኞታችንን አብረን ነውና አንተም እንግዲህ የዚህም ታሪክ አካል ነህና መሰረቱን ስትጥል ይሄ ሁሉ ነውና እንግዲህ በዚህ ውስጥ ሰላም፣ ጤና፣ እድሜ ሁሉ እንዲሰጥህ ምኞቴ ድረስ ብያለሁ።
በጣም አመሰግናለሁ። በጣም ነው የማመሰግነው።
ቴክኒኩ ላይ የተቀመጠው ባልደረባዬ እንዲሁ ምስጋና ይድረሰው ብያለሁ። እዚህም አብረን በዝግጅቱ እኔ ትዕግስቱ በቀለ እንዲሁ ደግሞ ከምወደውና እጅግ ከማከብረው ውድ ወንድሜ ከጸሐፊ ተውኔት አያልነህ ሙላት ጋር እስከዚህ ሰዓት ድረስ አብረን ቆይተናል። ሳምንት በተመሳሳይ ከሌላ ሙያተኛ ጋር እጠብቃችኋለሁ። ሰላም፣ ጤና፣ ፍቅርና ብልጽግና ለኢትዮጵያ ይፍሰስ ብያለሁ። ሰላም።